السلام عليكم ورحمة الله وبركاته። أهلا وسهلا ውድ ከድሮ ዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ያለው ሰላም ነኝ፣ الحمد لله رب العالمين። ሰላም ብያለሁ ሁላችሁንም በያላችሁበት የአላህ እዝነትና ረድኤት በእናንተ ላይ ይሁን እያልኩ ከች ብያለሁ። ዛሬ እንግዲህ አብያችን ቆረጥን እያሉ ነው። ወንድ ቆረጠሉ፣ በቃ ቆረጠ፣ እናቴ ቆረጠ። ወደ ጦር ዘመቻ ዘምተናል ብለው እንግዲህ ዛሬ ያስቀመጡልናል። እስኪ ትንሽ ላካፍላችሁና ከዛ በኋላ እክጃኙንም ተጎኖ እንዲንቆም በአክብሮት ጠይቃለሁ ማለት ነው። እናቴ ሳዶሎች ማለት ነው። እሺ፣ ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን ይላሉ። እንግዲህ ቻብቾ አስፍረውልናል ማለት ነው። እዚህ ትንሽ መልእክት፣ ውድ የሀገሬ ልጆች፣ የተከበራችሁ ኢትዮጵያውያን ወዳጆች ይላሉ። ኢትዮጵያ በልጆቿ ጀግንነትና መጽዋዕትነት ክብሯን ነጻነቷን አስጠብቃ የኖረች ሀገር ናት። ይህንን ወዳጅም ጥላትም ያውቀዋል። ድንበሯን ሊደፍሩ የሞከሩ አይበገሬ ክንዷን አይተዋል። ሊያስበግሯት የቋመጡ አርቀው ተመልሰዋል። ክህደት ሊፈጽሙባት ተገቢውን ትምህርት መስጠት ከጀርባ የጓንት አይቀጡ ቅጣት መቀጣትን ታውቃለች። ለሺህ ዘመናት የተጎናጸፈች የነጻነት ሉካዊ ክብር ብርቶቿ የተገኘ አይደለም። ያለ ዋጋ ነጻነት አንስቶ መጠበቅ አይቻልም። ኢትዮጵያ የሚለው የነጻነት ስም የደም ዋጋ ተከፍሎበታል። በርቱ ጀግኖች ሙተውባታል ይላሉ ማለት ነው። ነአም ነው ነአም። በታሪክ የምናውቃቸው አባቶቻችን በአስተዳደርና በልዑልነት ዓለም ይለያያሉ። ለመብት፣ ለፍትህና ለእኩልነት በነበራቸው አመለካከት ይለያያሉ። ኢትዮጵያ የግዛት አንድነት፣ ነጻነት፣ ሉዓላዊነት ባላቸው ቦታ ግን ልዩነት አልነበራቸውም። በቋንቋ፣ በብሔርና በጎሳ በዜገኝነት ቢኖራቸውም አልፈረሰም ባይ ቆራጥነታቸው አንድ አድርጓቸዋል ይላል። የግል ፍላጎታቸው የቱንም ያህል የተራራቀ ቢሆን የጋራ ጠላት ሲመጣ ኢትዮጵያዊነት ከኃላፊነታቸው በላይ ይቀመጣል ይላል ማለት ነው። ድሮም ሆነ ዛሬም የአንዳንዶቻችን ፍላጎት የሁላችንም ሕይወት ከኢትዮጵያ በታች ነው። እኛ ኑረን ኢትዮጵያ ከምትሞት እኛ ሙተን ኢትዮጵያ እንድትኖር እንፈልጋለን። የሁላችንም የሆነች ነጻነትና ፍትህ የዘፈነባት በገናናነቷ በነጻነቷ በዓለም በአደባባይ የምትጠራ ሀገር እንድትኖረን ምኞታችን ነው። ለኢትዮጵያ ትልቅ ትልቅ መመኘት ሀገራችንን አንገቷ ቀና እንዲል መፈለግ ባለመፈለግ 3 ዓመታት አቅማችንን የፈቀደውን ሁሉ አድርገናል። ፖለቲካችን ከመገዳደሎች መተጋገል አይቀሬ ታግለናል። ኢትዮጵያ የሁላችን ናት ብለን በሰው ሀገር የሚንከራተቱ ሁሉ እንዲገቡ ለማድረግ ሞክረናል። ካለፈው በጎውን ወስደን ጥፋቱን በይቅርታ ለማድረግ ተንቀሳቅሰናል። በፍቅር እንደመር፣ በይቅርታ እንሻገር ብለን አዲስ ምዕራፍ ከፍተናል። የመለያየትና ጥላቻን ግንብ አፍረሰን የመደመር ብሔራዊ ወንድምነታዊ ድልድይ ለመገንባት ቃል የገባነውን ወደ ተግባር ለመተርጎም አቅማችን የፈቀደውን አድርገናል ይላሉ ማለት ነው። ኢኮኖሚው እንዲያገግምና ወቅታዊ ለውጥ እንዳመጣ፣ የዳገኝነት ስርዓታችንን እንዲሻሻል፣ ሰብአዊ መብት የያዘችን እንዲስተካከል፣ የውጭ ግንኙነት ብሔራችን ጎረቤት ትኩር እንዲሆን ታግለናል። በዚህ መካከል አንድ ሰው በርትተናል፣ አንድ ሰውም ደክመናል፣ እንዲ ሰውም ደክመናል፣ እንዲ ሰውም አልምተናል፣ እንዲ ሰውም አጥፍተናል። በኢትዮጵያ ብሔር ብሔረሰቦች አንድነት፣ በኢትዮጵያ ክብርና በኢትዮጵያ ታላቅነት ግን ለአፍታም አዘንብለን አናውቅም ይላል። ኢትዮጵያ የምታጓጓ ሀገር ናት። ከእናትነቷ ይልቅ የነገዋ ታላቅ ሰው መከራ ማለፍ ነባር ችሎታዋ ነው። ይህንን የገጠመንን መከራም እናልፈዋለን። ኢትዮጵያ ማሸነፏ አይቀርም። አሁን ኢትዮጵያ ለመታደግ የመጨረሻ ፍልሚያ የምናደርግበት ጊዜ ላይ ነን አሉ። እንግዲህ ቆረጡ፣ በቃ ቆረጡ፣ ሚሳኤላቸውን አነሱ። እንግዲህ ቻብቾ ናቲ ጠላቶቻችንን በውጭና በውስጥ ተቀናጅተው ዘምተውብናል። በአንድ በኩል ታሪካዊ ጠላቶቻችን በራሷ ፈቃድና በራሷ መንገድ ብቻ የምታደርግ ኢትዮጵያ ለማየት የጥፋት በትር ሰንዝረዋል እያሉ ነው። ኢትዮጵያ አፍሪካዊ በሆነ መንገድ ከተነሳች ተነስታም ካሸነፈች ከዚህ በኋላ ለማንም የማትመለስ ትሆናለች። ይህንን አፍሪካዊ መንገድ ለማደናቀፍ ሁሉንም አይነት የክፋት መሳሪያዎች አልፈዋል ይላል። የውጭና የውስጥ ጠላቶቻችንን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል። የኢትዮጵያ ፍላጎት ይዞ ማለፍ እንጂ ጥሎ ማለፍ አልነበርም። ለዚህ ነው የውጭ ግንኙነት ፖለቲካችን በዋናነት ጎረቤት ተኮር እንዲሁም ያደረግነው። ይህ ትግል የመላ ጥቁር ሕዝቦች ትግል ነው። ኢትዮጵያ ተንበርክኮ ጥቁር ሕዝብን ለማፍረስና አዲሱን የቅኝ ግዛት ቀንበር ለመጫን የሚያደርግ ሴራ ነው ይላል። ጥቁር ሕዝቦች የራሳችን ታሪክ፣ ባህል ማግኘትና ክብር እንዲኖረን ሆነ ተብሎ የሚደረግ አንገት የማስደፋት ትግል ነው። ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ሕዝቦች የነጻነት አሸናፊነት አርአያ እንዳገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ እወዳለሁ ይላሉ። አያብቾ አያብቾ ሚስኪን ነፈር እኮ ነው የእውነት እስካሁን ተኝተው። ለጥቁር ሕዝብ ክብርና ልዑልና ስትሉ ፓን አፍሪካ መንፈስ ሁላችንም ጥቁር ሕዝቦች ከኢትዮጵያ ጋር እንዲቆሙ ጥሪ ያቀርብላችኋለሁ አሉ። ይቆማሉ አባቴ፣ እነሱ እንዲያናቸው ይቆማሉ። እኛም ተጎነነን። አብሽር። በመጨረሻም ይህ ትግል የሁላችንም ኢትዮጵያዊ ትግል ነው። ልጆቻችንን ሀገር እንዲኖራቸው የማድረግ ትግል፣ ልጆቻችንን ክብርና ነጻነት ለሰው ዓለም በአደባባይ በኩራት ቀና ብለው እንዲሄዱ የሚያደርግ ትግል ነው። በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚያደርግ ትግል ነው። መኖር ወይም አለመኖራችን የሚወስን ትግል ነው። ያለ ጥርጥር ግን እናሸንፋለን። ኢትዮጵያን ጠርቶ ማሸነፍ ፈጽሞ የማይታሰብ ነው ይላሉ። እንግዲህ በቃ ቆርጠዋል፣ የእውነት ቆርጠዋል፣ ቆርጠዋል። አብቾ ጊዜው ሀገርን መስዋዕትነት ምዕራፍ የሚያስፈልግበት ጊዜ ከእንግዲህ መከላከያን በግንባር ሁኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ አዘምታለሁ አሉ። እንግዲህ በቃ ሄዱ ሄዱ ሄዱ። خلاص ድሮኗን ተሸክመው ሄዱ። ጌታ ማን ነው ጌቾና ደብረ ጽዮን ጆሯቸውን ይዘው ብቅ እንደሚያደርጓቸው አትጠራጠሩ። خلاص እሺ፣ ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ። ታሪክ የሚያደንቃቸው ኢትዮጵያ ልጆች አንዱ ከሚያደንቃቸው ኢትዮጵያ ልጆች ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ ይላሉ። እኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት ሙሉ አቅማቸው አሸንፈው ይሰራሉ። በግንባር የተላለፈ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራቸውን በሙሉ አቅማቸው ያከናውናሉ ይላሉ። ጎልማሶች በዘዴና በብልሃት አካባቢያቸውን እየጠበቁ አርአያን እናትና አባቶቻቸው በጸሎት እየተዋጉ ሁሉም ሰው ተከብሮ ኢትዮጵያን አሸናፊነት ያጋጥማታል። ከዚህ በኋላ በሩቁ ተጠንቅቀን ተችና አራሚ የሆነበትን ጊዜ አይደለም። መደረግ ያለበትን እኛ ራሳችንን እናድርገው። ለኢትዮጵያ ከኛ በላይ ከየትም አይመጣም። ኢትዮጵያ የሚለው ስም የአሸናፊዎች ስም ነው። የነጻነት ምልክት ነው። አልጠራጠርም። የእኔ ትውልድ ለአሸናፊ ስሙና ለነጻነት መልእክቱ የሚጠቅምበትን ዋጋ ከፍሎ ኢትዮጵያና ኢትዮጵያዊነት በክቡር መገንዘብ ላይ በወርቅ ማዕር ያትማል አሉ። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታሸንፍና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ሕዝቦቿን ይባርክ ብለዋል። እንግዲህ ህዳር 13 2014 ዓመተ ምህረት ይላል። እንግዲህ አብቾ እንግዲህ ሌላ ምንም የምለው ነገር የለኝም። ጌቾንና ደብረ ጽዮንን ጆሮና ጆሯቸውን እንደዛ አንጠልጥለው በአደባባይ ፎቶ ሰውረው Photoshop ሰርተው ላኩልኝ ማለት ነው። እኔም አሁን እከታተልኋለሁ፣ በሳተላይት ቁጭ ብዬ እንደምከታተልሁ አልጠራጠርም። በቃ ወንድ ሊቆረጣሉ። በቃ ተነሱ፣ ከላ ዘመቱ፣ ሂደዋል፣ አለቅ። እና ለማንኛውም ውዶች ይህን ይመስላል ያስቀምጡት መልእክት። እንግዲህ አብቾ ካላስቆረጥን ቆረጥን እያሉ ነው። እንግዲህ እውነት ያደርገው፣ እውነት ያደርገው። አብቾ ግን እዛ መድረክ ላይ ተኝተው እንዳይሆን በቃ ነገ እሄዳለሁ ያልኩት። ለማንኛውም እንጠብቃለን። እና የሚመቻቸው ይህን ይመስላል እንግዲህ ያካፈሉን መልእክት። ኢንሻአላህ ሀገራችንን ሰላም ያድርጋት። ሀገራችንን የድሮዋን ሰላሟን የድሮዋን ደስታ ይመልስልን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ like share እያደረጋችሁ በቃ ጠቅጠቅ እያደረጋችሁ ከዛ በኋላ አበረታቱኝ። ለማንኛውም እንደዚሁ እንደዚሁ አንዳንድ አዳዲስ ነገሮችን እያዝን ከች እንላለን ማለት ነው። አናም በያላችሁበት ሰላማችሁ ይብዛልኝ ውዶቼ፣ ሀገራችንን ሰላሟን ይመልስልን። Bye። ወሰላም አለይኩም ወረሕመቱላሂ ወበረከቱ።